አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለኢደል አድሃ አረፋ በዓል በሰላም አደረሳችሁ። ከዚህ ቀጥዬ ወግ አቀርብላችኋለሁ። ያኔ የአረፋ ዕለት ለነብዩ ኢብራሂም የአላህ ትእዛዝ ደረሳቸው ብሎ ይጀምራል ወጉ። የመጀመሪያ ልጅህን እስማኤልን መስዋዕት አድርግ እረደው አላቸው። ኢብራሂም ከላይ የአላህ ትእዛዝ ከታች የወለደ አንጀት ሆኖባቸው ልባቸው ተሸበረች፣ መንፈሳቸው ተጨነቀ። ነገር ግን ትእዛዙ ከላይ ስለሆነ በዝምታ የሚያልፉት አልሆነም። እናም ለእስማኤል እንዲህ አሉት፣ ልጄ ሆይ በዛሬው ዕለት አንተን መስዋዕት እንዳደርግ ከአላህ ትእዛዝ መጥቷል አሉት። እስማኤልም እሺ ይሁን የጌታህን ትእዛዝ ፈጽም ብሎ አንገቱን ሰጣቸው። አባት ቢላዋውን አንስተው ወደ ልጃቸው አንገት ሲሰነዝሩ አላህ ቁርጠኝነታቸውን ካየ በኋላ በእስማኤል ምትክ የሚታረድ አረፋ የመሰለ ነጭ ሙክት ላከና ኢብራሂምን surprise አደረጋቸው። እንደውም surprise የተጀመረው ያኔ ሳይሆን አይቀርም። እስማኤልም ነፃ ወጣ፣ በምትኩም በጉ ታረደ። እኛማ ይሄን አስተምሮ የሚያውቅ ሕዝብ ባለባት ሀገር እስማኤልንም በጉንም ለወሬ ነጋሪ እንዳይቀሩ የምናደርገውን እያደረግን ነው። የዘንድሮውን በዓል ልዩ የሚያደርገው ማንነታቸው ያልታወቁ ሰዎች የበዙበት፣ ማንነቱ የታወቀው ኮሮና የተስፋፋበት፣ የአባይ ወንዝ ከሩጫው የተገታበት ጊዜ መሆኑ ነው። በተለይ ማንነታቸው ያልታወቁ ግለሰቦች የሚያደርሱት ጥፋት በጣም እየከፋ መጥቷል። ለምሳሌ ማንነታቸው ባልታወቁ ግለሰቦች የመኪና ዝርፊያ ተፈጸመ። ማንነታቸው ባልታወቁ ግለሰቦች ሀብት ንብረት ወደመ። ማንነታቸው ባልታወቁ ግለሰቦች የሰው ደም ፈሰሰ። ማንነታቸው ባልታወቁ ግለሰቦች የሰው ሕይወት ጠፋ። እንደው ለመሆኑ እነዚህ ማንነታቸው ያልታወቁ ግለሰቦች ማንነቱ ከታወቀ ሕዝብ መሃል ማንቀላቀላቸው? ምን አለበት ነገሩ በተገላቢጦሽ ሆኖ ማንነታቸው ያልታወቁ ግለሰቦች ለህዳሴው ግድብ ይህን ያክል ሚሊዮን ብር አበረከቱ የሚል ዜና ቢያሰማን። የዘንድሮውን የአረፋ በዓል ስናከብር ከኋላ ቁጭት አዝለን ከፊት ተስፋና ስጋት ታቅፈን ነው። መቼም ቁጭት አዝሎ ሽሩሩ እያልን መኖርን ደንባችን አድርገነዋል። አንዱ የእኛን አገር ሰው ለምንድነው ሁል ጊዜ ስታወሩ ዲየዲየ ማለት የምታበዙ ሲባል ደንባችን ነው አላሉ። ደንብ አድርገን ከያዝነው ጥፋቱም ልማት ይመስለናል። መቼም ባለፈው ሞት የመቆጨታችንንና ወደፊት ምን ይመጣ ይሆን ብለን የመስጋታችንን ያህል አሁን ደግሞ በራችን ላይ የቆመውን እጃችን ላይ የተቀመጠውን ኮሮናን ችላ ማለቱንና መዘናጋቱን ደንብ ልናደርገው ትንሽ ቀርቶናል። በተለይ በዓላት በመጡ ቁጥር ከገበያ ጀምሮ እስከ ዘመድ ጥየቃ ዝየራ ድረስ ያለው ንክኪ አይነቱ ብዙ ነው። በአሁኑ ሰዓት ኮሮናን አጥብቆ የሚከላከልና የሚጠነቀቅ ሰው፣ ቤቴ አትምጡብኝ አልመጣባችሁም የሚል ሰው፣ ፈሪ፣ ስስታም፣ ገብጋባ፣ ቋጣሪ፣ ዘመድና ጓደኛ የማይወድ ተደርጎ የሚፈረጅበት፣ ማስኩን እንደ ሱሪው ዝቅ አድርጎ አገጩ ላይ የሚያደርገው ራሱን የአራዳ ልጅ ሐሪፍ አድርጎ የሚቆጥርበት ጊዜ እየሆነ ነው። ሰው ምን እንደነካው አይታወቅም። ከፈጣሪ ጋር እልክ ተያይዟል። ከመንግስት ጋር እልክ ተያይዟል። ከፖሊስ ጋር እልክ ተያይዟል። በቃ ልቀቁኝ፣ ሄጄ ሞታታለሁ የሚለው እየበዛ ነው። መንገዱን ጨርቅ ያርግልህ አይባል ነገር በሽታው አይመርጥ። በተለይ አዲስ አበባ አንዳንድ ቦታዎች ላይ ያለው የሰው መጨናነቅና ብዛት ሲታይ ኮሮናን እየተከላከለ ሳይሆን እየተከፋፈለ ነው የሚመስለው። ልክ የጎዳና ላይ የኮሮና ህገወጥ ንግድ ነው የሚመስለው። ባለፈው 4 ኪሎ ሁለት ሾፌሮች ተጣሉ። ሁለቱም ወረድ ወረድ አሉና ማስካቸውን ውልቅ ውልቅ አድርገው ኪሳቸው ከከተቱ በኋላ በቦክስ ገጥሞ ይማረቱ ጀመር። ወንድሜ በዚህ በኮሮና ዘመን እንኳን የሚገላግል ዙሪያውን ቆሞ የሚያይ የለም። ጎበዝ፣ ድብድቡ የማይቀር ከሆነ እንኳ ቢያንስ ማስኩን ሳታወልቁ ተደባደቡ። ሰው እንዴት በአንድ ጊዜ በቦክስም በኮሮናም ይሞታል? ለካ ማስካቸውን የሚያወልቁት ስድቡ እንዲሰማላቸው ኖሯል። እየተደማመጡ ሊቧከሱ። አረ መሞቻ እንቀንስ ጎበዝ። መቼም ዛሬ በዓል ስለሆነ አንዳንድ ቤት ሰብሰብ እያሉ ዱዓ ለማድረግ በሚል ጫት የሚቅም አይጠፋም። አንዳንዱ ሰው ደግሞ እርቀት መጠበቅ ማለት ከቤት ውጭ ሲሆን ብቻ ይመስለዋል። ባለፈው እንዲህ ሆነ። ጀለሴ የት እየሄድክ ነው? ጓደኛዬ ቤት ጫት እየቃምን ኮሮና እንዲጠፋ ዱዓ ልናደርግ። የእሱ ቤት ጠባብ አይደለችም እንዴ? አንዲት ፍራሽ አለች፣ ትበቃናለች። ስንት ሆናችሁ ነው አንዲት ፍራሽ ላይ የምትቅሙት? አራት ሆነን።
አራት ሆናችሁ አንዲት ፍራሽ ላይ ልትቅሙ? አዎ፣ ምን ችግር አለው? በቃ ቶ አምስተኛው ኮሮና ነው። ታዲያ ምን ልትቅሙ ነው? ልትለቀሙ ነው እንጂ። በለማንኛውም ከ14 ቀን በኋላ ደውለህ ውጤቱን እንድትነግረኝ። የምኑን? የዱዓውን? አረ የኮሮናውን። በጣም ገረመኝ። እንዲህ እቅፍ ድግፍ አድርገን አጅበን እየተንከባከብ ነው፣ እንዴት ብሎ ነው ኮሮና ከሀገራችን ቶሎ የሚጠፋው? አሁን ባለው ተጨባጭ ሁኔታ ሰው ኮሮናን የሌላ ሰው ጉዳይ እያደረገው ነው። አብዛኛው ሰው ኮሮና ከሌላ ሰው እንዳይመጣበት እንጂ ከሱ ወደ ሌላ ሰው እንዳይሄድበት አይሰጋም። ምክንያቱም ብዙ ሰው በራሱ ነፃ ነኝ ብሎ ነው የሚያስበው። ልክ ለኮሮና ተብለው የተዘጋጁ የተወሰኑ ዜጎች ለብቻ ያሉ ነው የሚመስለው። ድንገት ጉሮሮውን ቢከረክረው፣ ትኩሳት ቢይዘው፣ ቢያስለው ኮሮና ይሆን እንዴ ከማለት ይልቅ ቶሎ ብሎ ጉንፋን ነው፣ ምች ነው፣ አምናና አቻምና እንደዚህ ያመኝ ነበር ብሎ ራሱን ነፃ ያወጣል። መቼስ ምን ይደረጋል፣ ሽልም ከሆነ ይገፋል፣ ባቄላም ከሆነ ይጠፋል ብሎ አይታለፍ ነገር ወደ 83 35 ይደወላል እንጂ። አንዳንድ ጊዜ ሳስበው አንድ ሰው የሞተ ዘመዱን ወይም ጎረቤቱን ቀብሮ ሲመለስ አንተስ ከኑሮ ውድነትና ከብሔር ፖለቲካ ተገላገልክ ይል እንደሆነ እንጂ እኔም አንድ ቀን እዚህ ቦታ እመጣ ይሆን ብሎ የሚያስብ አይመስለኝም። ምክንያቱም ኮሮናና ሞት የሌላ ሰው ናቸው። አንዳንዱ ሰው ከማያውቀው ሰው ጋር ሲገናኝ በሩቁ የሚሸሸውን ያህል የሚያውቀውን ሰው ሲያገኝ፣ ዘመዱ የሆነን ሰው ሲያገኝ፣ ጓደኛውን ሲያገኝ፣ የእሱ ሃይማኖት ተከታይ የሆነን ሰው ሲያገኝ ተጠጋግቶ ይተሻሻል። ቆይ ግን ኮሮና ከዘመድ ወደ ዘመድ ከጓደኛ ወደ ጓደኛ አይተላለፍም ተብሏል እንዴ? ባዳ ቤት ለመሄድ የሚንቀጠቀጠውን ያህል ዘመድ ቤት ሲሄድ ቅንጣት አይፈራም። የሄድክበት ዘመድ ደግሞ በጭቃ እግርህ የተወለወለ ቤት እንዳትገባ የሚከለክለውን ያክል ጸጉርህ ላይ እፉዬ ገላ የሚያካክል የኮሮና ቫይረስ ተሸክመህ ብትገባ መጀመሪያ ኮሮናን አራግፈህ ግባ ለማለት ይሉኝታ ይዟል። አንዳንዱ ሰው ደግሞ ከሌላ ሰው ብር ከተቀበለ በኋላ እጁን በሳኒታይዘር ያጸዳና ኪሱ ውስጥ ያደረገውን ብር ሲቆጥር ግን ምላሱን እያጠቀሰ ይቆጥራል። ምክንያቱም ኮሮናና ሞት የሌላ ሰው ናቸው። ሌላው ደግሞ ስንት ነገር ሲነካ ይቆይና በማስኩ ስር እጁን አስገብቶ አፍና አፍንጫውን ይጎረጉራል። አተ በውስጠ ታዋቂ ተደብቀ በደንብ ታደርግ ማስኩን ያደረግከው ለዓይንናስ ነው ወይስ ለቡዳ መከላከያ? በላሁን አፍህን በሳኒታይዘር ተጉመጥመጥ የማይባል ነገር። ኧረ ጉጥምጥም የሚያደርግህ አለች ማማዬ፣ ወድ አይደለም። አንዳንዱ ሰውማ ለምን በእጅህ አፍና አፍንጫህን ትነካለህ ብላችሁ አስተያየት ስትሰጡት ምን አገባህ በገዛ ኮሮናዬ ሊላችሁ ምንም አይቀረው። ባለፈው አንድ ምግብ ቤት ምሳ ልንበላ ጓደኛ ጋር ገብተን ዳቦ ጨምሩልናል። አስተናጋጇ ብር በቆጠረችበት እጇ ዳቦ አንስታ ስትመጣ ኧረ እባክሽ ብር በነካ እጅሽ ኮሮና ልታስይዥን ነው እንዴ ስንላት በቃ ይሄን እኔ እበላዋለሁ ብላ ሌላ ቀየረችልን። እንዴ ኮሮና አንቺን አይይዝሽም እንዴ አልናት። ምንም ችግር የለውም አይነካኝም አለች። አይነካኝም አባባሏ ስለ ኮሮና የምታወራ ሳይሆን አሬራ እያጠጣች ስላሳደገችው ቡችላ የምታወራ ነው የምትመስለው። ምክንያቱም ኮሮናና ሞት የሌላ ሰው ዕዳ መስሎ ነው የሚታያት። አብዛኛው ሰው ጥንቃቄው ጥሩ ሆኖ እያለ በንጥሻ በኩል ያለው ፍርሃት ግን ወደ ማግለል እያዘነበለ እንዳይመጣ ያስፈራል። HIV በነበረበት ወቅት መቅጠን ወይም መክሳት ሌላ ትርጉም እየተሰጠው ብዙ ሰው ልብሱን ሁሉ ደራርቦ ቁም ሳጥን መስሎ ይወጣ ነበር። በእርግጥ ቤታቸው ሲዘረፍ ልብሳቸው የተረፈላቸው አይጠፉም። ድሮ አንድ ሰው ጭቃ አንሸራቶት ሲወድቅ በድንጋጤ ቶሎ ይነሳና ጭቃውን ከመጥረግና ጉዳቱን ከማየት ይልቅ ሰው አየኝ አላየኝ ብሎ ዙሪያውን ይቃኝ ነበር። ዛሬ ግን አንድ ሰው ካነጠሰ በኋላ ነው ሰው አየኝ አላየኝ ብሎ ዙሪያውን የሚቃኘው። በአሁኑ ሰዓት ሰው መሃል ከማንጠስ በበዓል ቀን ከላይ እስከታች ነጭ ሙሉ ልብስ ለብሶ ጭቃ ላይ ዘጭ ብሎ መውደቅ 10 እጅ ይሻላል። ምክንያቱም ከወደክበት ጭቃ ተንከባለህ ተንከባለህ ትነሳና አልሐምዱሊላሂ ረብል ዓለሚን ፈጣሪ ይመስገን ከዚህ የባሰ ስንት ነገር አለ፣ እንኳን ሰው መሃል ያላስነጠሰኝ ልብሱ እንደሆነ በውሃ ይጠራል ብለህ አላህን ታመሰግናለህ። እኔ ራሱ ብዙ ቀን ታክሲ ውስጥ ተቀምጬ የመጡብኝን አሪፍ አሪፍ ንጥሻዎች በጉልበት አምክኛለሁ። ምናልባት ኮሮና ሲጠፋ ቀዶ ያናወጣ ይሆናል፣ ማለቴ ማካካሻ ነጥሳቸው ይሆናል።
በጣም የሚገርመው እኮ ብቻችሁን ስትሆኑ የማይመጣ ንጥሻ ህዝብ መሃል ስትገቡ ህዝቡ የተደመደመ በርበሬ የተሸከመ ይመስል ድንገት ከየት መጣ ሳይባል ከችልና አፍንጫችሁን አንዘርዝሮ አንገታችሁን እስክስታ አስመትቶ ሲያስነጥሳችሁ አፍንጫችሁ የወለቀ ነው የሚያስመስለው። በድንጋጤ ቁልጭ ቁልጭ እያላችሁ ማንም ሳይጠይቃችሁ አይ ጉንፋን ነው፣ ባለፈው ዓመት የሆነ ነገር ሸቶኝ ነው ትላላችሁ። በቀደም ዕለት አንዱ ሲያጋንን ምን አለ መሰላችሁ? የሆነ ሰውዬ ፒያሳ ላይ ቆሞ ቢያነጥስ ማስኩ ተበጥሶ መናኸሪያ አረፈ አለ። ይሄ ታዲያ ምን ንጥሻ ነው? የሮኬት ተኩስ ነው አትልም? ሰው በንጥሻ ዙሪያ ያለው አመለካከት ንጥሻ ከዚህ በፊት ኢትዮጵያ ምድር ላይ ያልነበረና ለመጀመሪያ ጊዜ የተከሰተ ይመስል 20 ሜትር ርቀት ላይ ሆናችሁ አንጥሻው ስትሉ ልክ ባለቀ ሰዓት የዋንጫ ጎል ያገባችሁ ይመስል አላፊ አግዳሚው በአንድ ጊዜ ዞሮ ያችኋል። ባለፈው አንዱ በመንገድ ላይ እየተጓዘ እንዳለ ከፊት ለፊቱ በ30 ሜትር ርቀት የሚሄደው ሰውዬ ድንገት ቆመና እንደሚወድቅ ዛፍ ነቅነቅ ነቅነቅ ብሎ አንጥሻው ሲል ከኋላ ያለው ሰውዬ በድንጋጤ አላሁ አክበር አለና እባብ የረገጠ ያህል እንደ መዝለል ብሎ ይሄማ original ኡ ኮሮና ነው የያዘው እያለ ወደ ኋላ ምልስ አለ። ለመሆኑ ኮሮና original አለው እንዴ? ያው የቻይና ምርት ነው። ብቻ ፈጣሪ እንደቃቸው የማይበረክት ያድርገው እንጂ። አሁን አሁንማ ሳልና ንጥሻ ከመፈራታቸው ብዛት ማስፈራሪያም እየሆኑ ነው። ድንገት ከማትችለው ሰው ጋር ከተጣላህ አንገትህን ወደ ላይ ትመዝና እንዳላነጥስብህ፣ እንዳላነጥስብህ፣ እንዳላስልብህ ካልክ ከፓርክ አምልጦ የወጣ አንበሳ ቢመጣ እንኳ የዚህን ያህል አይሸሽም። ዘንድሮ ስለ ኮሮና ያልተባለ ነገር የለም። በተለይ ምርጫ ቦርድ በሶስቱም አቅጣጫ ምርጫው እንዲራዘም ባያደርገው ኖሮ አንዳንድ የፖለቲካ ፓርቲዎች አስገራሚ የምረጡ ቅስቀሳ ያሳዩን ነበር። መቼም የፓርቲ መሪዎች ልመናቸውም ትእዛዛዊ ነው። የሀገር የሕዝብ ሆይ እኔም ምረጥ፣ ምልክቴ የኮሮና መድኃኒት ነው። ለመሆኑ የኮሮና መድኃኒት ምልክቱ ምን አይነት ይሆን? እኔን ከመረጥከኝ የኮሮናን ቫይረስ ከኢትዮጵያ ምድር አልፎ ተርፎም ከዓለም ላይ አንድ ወር ባልሞላ ጊዜ ጥርግርግ አድርጌ አጠፋልሃለሁ ይለዋል። መቼም በምርጫ ቅስቀሳና በአኒሜሽን ፊልም የማይቻል ነገር የለም። እኛ ደግሞ እንዴ ችሎታው ካላችሁ በየቀኑ ሰው ከሚያልቅ መድኃኒቱን ለምን ቀድማችሁ አትሰጡንም እንላለን። አይ ወዳጅ ጠላታችን ሳንለይማ በከንቱ አንሰጥም ይሉናል። ከዚያም የጨነቀው እርጉዝ ያገባል እንዲሉ የምርጫ ዕለት ቁሩና ሐሩሩ ሳይበግረን ያንን ፓርቲ እንመርጣለን። ምርጫውን ካሸነፈ በኋላ በል እስኪ በቃልህ መሰረት የኮሮናውን መድኃኒት ስጠን ሲባል መልሱ በመግለጫ ይወጣል። ህዝቡ በጉጉት ይጠብቃል። የሀገሬ ህዝብ ሆይ፣ አቤት፣ አንተ ቃልህን ጠብቀህ መርጠኸኛል። እኔም ቃል ገብቼ ነበር። ይሁን እንጂ ቫይረሱ ከምርጫ በፊት የነበረውን ቅርጽና ይዘት በመቀየር ከምርጫ በኋላ ሌላ ቅርጽና ይዘት እየፈጠረ ስላስቸገረን የተሻለ መድኃኒት ለማግኘት ቀን ከሌት ያለመታከት እየሰራን እንገኛለን። ስለሆነም ግኝቱ ተጠናቆ እጃችን እስኪገባ ድረስ ለሚቀጥሉት 5 ዓመታት እርቀታችሁን ጠብቃችሁ ከቤታችሁ ሳትወጡ በትዕግስት ጠብቁ። 44 ነጥብ። ፋይሉ ተዘግቷል። ወደ መዝገብ ቤት ይመለስ። የፖለቲካ ውሳኔ ስለሆነ ይግባኝ አይፈቀድም። በዚህ መሃል ለምን በህዝብ ችግር ትቀልዳላችሁ? ለምን መድኃኒቱን አትሰጡንም? የሚል ጥያቄ ከተነሳ የሚያነሳ አይኖርም እንጂ አረ ይሄንን ችግር ዛሬ ከፈታነውማ ከ5 ዓመት በኋላ ለሚካሄደው ምርጫ ምን አጀንዳ ይዘን እንቀርባለን ብለው ያርፉ ይሆናል። ለካ የተጋጠ አጥንት በሚያምር ካርቶን አሽጋችሁ በማስጎምጀት እየተወዳደራችሁ ነው ከምርጫ በኋላ ስታሸንፉ ለህዝቡ የምትሰጡት የሚቸግራችሁ የሚል ይኖራል በሆዱ። በሉ ዛሬ አረፋ በዓል አይደል? እየበላችሁ እየጠጣችሁ ተደሰቱ። ወጪ ከናንተ ምክር ከኛ፣ እርቀታችሁንም እየጠበቃችሁ። ለነገሩ በአንድ ክፍል ቤት 10 ሰው በሚኖርባት ሀገር ወዴት ነው የሚራቀው? ፊታችሁን አዙሩ ካልሆነ በስተቀር ልትሉ ትችላላችሁ። አንድ ክፍል 10 ታራሚ በአንድ ላይ መንግስት ካሰረው የበለጠ እኮ 12 እና 15 አድርጎ ኑሮ በአንድ ክፍል ያሰረው ነዋሪ ይበዛል። እውነት ነው። በአንድ ክፍል 10 ቤተሰብ እየኖረ የቤት አስቤዛ ከጎዳና ላይ እየተገዛ በአንድ መኪና 30 እና 40 ሰው እየተጫነ ወዴት ይራቃል? በአጠቃላይ በሽታው ለድሃ ህዝብ አይሆንም። ቢሆንም ጥንቃቄ አይለያችሁ፣ አይለይም። ያኔ ለእስማኤል ምትክ የሚሆን ነጭ በግ ተልኮለት ከሞት ተርፏል እስማኤል። ዛሬ ለኛ የሚላክ ነጭ በግ ስለሌለ ራሳችንን ከኮሮና እንጠብቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።